ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ ዜና ሰዓት ነው። በቅድሚያም አርዕስተ ዜና። የቀድሞው የኢትዮጵያ ምክትል ጠቅላይ ሚኒስትር አዲስ ሹመት ተሰጣቸው። በአንድ ከተማ ሁለት ከንቲባዎች የተመረጡባት የኢትዮጵያ ከተማ ማናት የሚለውን እንዲሁም አቤል ብርሃኑ በኢትዮጵያ አየር መንገድ የደረሰበትን እጅግ አሳዛኝ ጉዳት ተናገረም። የውጭ ዜና፣ የሶማሊያ መንግስት ከግብጽ ጋር ተደርሷል የተባለውን ወታደራዊ ትብብር ስምምነት አጸደቀ የሚለውን እንዲሁም የአሜሪካ ከፍተኛ ባለስልጣናት ከህዳሴው ግድብ ጋር በተያያዘ ከግብጽ ጉቦ ተቀብለሃል በሚል ፍርድ ቤት ስላቀረቡት ከፍተኛው የአሜሪካ ባለስልጣን የምንላችሁ ይኖራል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳም። የቀድሞው ምክትል ጠቅላይ ሚኒስትር ደመቀ መኮንን አዲስ ሹመት ተሰጣቸው። አቶ ደመቀ ባሳለፍነው ጥር ወር ለ11 ዓመታት ካገለገሉበት የምክትል ጠቅላይ ሚኒስትርነት ኃላፊነት ከተሰናበቱ በኋላ የኢትዮጵያ ስፔስ ሳይንስ ሶሳይቲ የበላይ ጠባቂ ሆነው ተሹመዋል። የኢትዮጵያ ስፔስ ሳይንስ ሶሳይቲ ለበርካታ ዓመታት በበላይ ጠባቂነት ሲመሩት የቆዩት አቶ ተፈራ ዋልዋ ኃላፊነታቸውን ለአቶ ደመቀ አስረክበዋል። ሶሳይቲው የተመሰረተበትን 20ኛ ዓመት እያከበረና 19ኛ ጠቅላላ ጉባኤውን እያከናወነ የሚገኝ ሲሆን፣ ደመቀ መኮንን ከመንግስትና ከገዢው ፓርቲ ከነበራቸው ኃላፊነት በጥር ወር 2016 ዓ.ም መሰናበታቸውን ተከትሎም ነው ይህ ስልጣን የተሰጣቸውም ተብሏል። በአንድ ከተማ ሁለት ከንቲባዎች የተመደቡባት የኢትዮጵያ ከተማም። በትግራይ ክልል የተዋቀረው አዲሱ መስተዳደር ህገወጥ ነው ሲል በአማራ ክልል የአማራ አላማጣ ከተማ ከንቲባ ኃይሉ አበራን ፈርጇል። የአላማጣ ከተማ አስተዳደር ህገወጥ በመሆኑ እንዲፈርስ ተደርጓል ሲል የተናገረው በደቡባዊ ትግራይ ዞን የአላማጣ ከተማ ዝናቡ ታደሰ ሲሆን፣ የሰሜን የኢትዮጵያ ጦርነትን ተከትሎ በአማራ ክልል በሰሜን ወሎ ዞን ስር የአላማጣ ከተማ ከንቲባ ሆነው የተሾሙት ኃይሉ አበራ በጊዜው አስተዳደሩ ከትናንትናው ዕለት ጀምሮ በአካባቢው ተፈናቅለው የነበሩ ሰዎች ናቸው በሚል እየተመለሱ የሚገኙት ትክክለኛ ተፈናቃዮች አይደሉምም ሲል የከሰሰ ሲሆን፣ በትግራይ ክልል ጊዜያዊ አስተዳደር በደቡባዊ ትግራይ ዞን ስር የአላማጣ ከተማ እንዲያስተዳድሩ በከንቲባነት የተሾሙት ዝናቡ ደስታ በበኩላቸው ተፈናቃዮቹ ቀደም ብለው የነበሩና በሰሜኑ ጦርነት ምክንያት የተፈናቀሉ ሰዎች መሆናቸውን ገልጸው ሙሉ በሙሉ የነበሩ ተፈናቃዮች ናቸው ሲሉም ቀዳሚውን ሐሳብ ውድቅ አድርገዋል። ቀዳሚው የከተማዋ ከንቲባ ኃይሉ አበራ ግን ይህ በትግራይ ክልል የተዋቀረው አዲሱ አስተዳደር ህገወጥ ነው በማለት የፌዴራል መንግስቱም እርምጃ ሊወስድ ይገባል ሲሉ ያሳሰቡ ሲሆን፣ በትግራይ ክልል ጊዜያዊ አስተዳደር ደቡባዊ ትግራይ ስር አዲሱ የአላማጣ ከንቲባ ዝናቡ ደስታ በበኩላቸው የሰሜኑ ጦርነት መቋጫ የሰጠውን የፕሪቶሪያ የግጭት ማቆም ስምምነት መሰረት በማድረግ ኃይሉ አበራ ይመሩት የነበረውን የአላማጣ ከተማ አስተዳደር ህገወጥ በመሆኑ እንዲፈርስ ተደርጎ አዲስ ህጋዊ አስተዳደር ተቋቁሟል በማለት የሞገቱ ሲሆን፣ ምንም እንኳን በሁለቱም ወገኖች በኩል የፕሪቶሪያውን ስምምነት በመጥቀስ ህጋዊ እንደሆኑ ቢጠቀስም ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ከፌዴራል መንግስቱ በኩል የትኛው ህጋዊ እንደሆኑ የሚገልጽ ይፋዊ መግለጫ አልተሰጠም ሲል የአሻም ቴሌቪዥን ዘግቧል። አቤል ብርሃኑ በኢትዮጵያ አየር መንገድ የደረሰበትን መጉላላት በአሳዛኝ ሁኔታ ገልጿል። ከወር በፊት እኔ ላይ የተፈጸመው ይህ ነው። ወደ ዋሽንግተን በረራ ነበረኝ። ትኬቴ የ business class የሆነ ሲሆን ተጠባባቂ መንገደኛም አልነበርኩም ያለው አቤል ብርሃኑ፣ እንዳውም የአየር መንገዱ የስታር አሊያንስ የ gold አባል ጭምር ነበርኩ። Check-in አድርጌ boarding pass ኤን ተቀብዬ ኢሚግሬሽን አልፌ business lounge ሰርቼ በረራዬ ሲደርስ በአውሮፕላን ውስጥ ልገባ ስል እንደማልችል ነገረችኝ። ለምን ለሚለው ጥያቄ የሰጠችኝ ምላሽ በአንተ ቦታ ሰው ተቀምጧል ነበር ያለ ሲሆን፣ እንዴ የምን ሰው ብዬ ክውን ያልኩት በረራው ሙሉ በሙሉ የገረመኝ ስርዓት የጎደላት ሰራተኛ በመሆኗ የማውቅልህ ነገር የለኝም ብላ boarding pass ኤን ወረወረችው። እየተከራከርኩ የሚሰማኝ አጥቼ አውሮፕላኑም ዘግቶ ሄደ ሲልም ተደምጧል። ልብ በሉ፣ እኔ ተጠባባቂ መንገደኛ አይደለሁም። ትኬቴን ይዤ የቀረብኩት የ business class መንገደኛ የ gold አባልም ጭምር ነበርኩ ያለው አቤል ብርሃኑ፣ አየር መንገዱ የፈጸመብኝን በደል፣ በሰራተኞቹ የደረሰብኝን እንግልት ለመናገር አንድም የሚሰማኝ ኃላፊ አልነበረም። ጭራሽ ኃላፊ የተባለው ይሳለቅብኝ ነበርም ያለ ሲሆን፣ እጅግ በጣም ተጉላልቼ በብራስልስ ትራንዚት አድርጌ ጉዞዬን ቀጠልኩኝ ያለው አቤል ብርሃኑ ይህ ከብዙ በጥቂቱ ነውም ሲል ተደምጧል። ዛሬም ይቺን እንኳን ሚዲያ ላይ መጻፍ ያሰብኩት አየር መንገዱ ለአንዲት የውጭ ተጠባባቂ መንገደኛ ሰጠ የተባለውን ምላሽ ስሰማ ነው ያለ ሲሆን፣ በአንዳንድ ሰራተኞች ምክንያት ግዙፉ የአየር መንገዳችን ችግር እንዳያጋጥመው ፈትሹ ሲልም ሰራተኞችን እንዲያስጠነቅቅ ለአየር መንገዱ ቅሬታን አቅርቧል። የውጭ ዜናም የሶማሊያ መንግስት ከግብጽ ጋር ተደርሷል የተባለውን ወታደራዊ ትብብር ስምምነት አጸደቀም። የሶማሊያ መንግስት ካቢኔ የሶማሊያ መንግስት ከወራት በፊት ከግብጽ ጋር ተደርሷል የተባለውን ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጽድቋልም ተብሏል። ዝርዝሩ ይፋ ያልተደረገው ይህ ወታደራዊ ስምምነት የሶማሊያ ካቢኔ አርብ ሐምሌ 12 2016 ዓ.ም ባደረገው ስብሰባ ማጽደቁን የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። እንደ ኢሮፓውያን አቆጣጠር በ2024 መጀመሪያ ላይ ኢትዮጵያ የባህር በር የሚያስገኝላትን ስምምነት ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ሶማሌላንድ ጋር መፈረሟን ተከትሎ የሶማሊያው ፕሬዝዳንት ወደ ካይሮ ባቀኑበት ወቅት ግብፅና ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ የተገለጸ የነበረ ሲሆን፣ ይሁን እንጂ ይህን ወታደራዊ ስምምነት ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ ባሳለፍነው አርብ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በመሩት የሚኒስትሮች ምክር ቤት ስብሰባ መጽደቁን ተገልጿል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝሩ እስካሁን በየትኛውም ወገን ይፋ ያልተደረገ ሲሆን፣ ኢትዮጵያና ሶማሌላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር በስልክ ተነጋግረዋል ሲል የተገለጸ የነበረ ሲሆን፣ በወቅቱ የግብፅ ፕሬዝዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብፅ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋልም ሲሉ ተደምጠው ነበር። በስልክ ንግግር ብቻ ያልተገደቡት የሶማሊያው ፕሬዝዳንት ከግብፅ አቻቸው የቀረበላቸውን ጥሪ ተከትሎ መከላከያ ሚኒስትራቸውን አስከትለው ባለፈው ጥር ወር ወደ ካይሮ ያቀኑ ሲሆን፣ በጎበኙበትም ወቅት የግብፅ ፕሬዝዳንት አብዱልፈታህ አልሲሲ በማንኛውም ሁኔታ የሶማሊያን ሉዓላዊነት ለመከላከል ካይሮ ከሞቃዲሾ ጎን እንደምትቆም መግለጻቸው ይታወሳል። በጉብኝቱ ወቅትም ግብፅና ሶማሊያ ያላቸውን የሁለትዮሽ ግንኙነት ለማጠናከርና በቀጠናዊ ጉዳዮች ላይ አብሮ በመስራት ዙሪያ መወያየታቸው የተነገረ ሲሆን፣ አገሪቱ ወታደራዊ ስምምነትን የሚጨምር በተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት ይፈራረማሉም ተብሎ ነበር። ይሁን እንጂ ወታደራዊ ስምምነቱን ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ የሶማሊያ ካቢኔ አርብ ዕለት በሁለቱ ሀገራት መካከል የተፈረመው የመከላከያ ስምምነት ተግባራዊ እንዲሆን ውሳኔ አስተላልፏል የተባለ ሲሆን፣ ይህ ስምምነት ግብፅና ሶማሊያ በወታደራዊ መስክ ትብብር እንዲያደርጉ ከማስቻሉም በተጨማሪ የሶማሊያ የመከላከያና የደህንነት አቅምን ለማሻሻል የሚያስችል ተጨማሪ ድጋፎችን፣ ስልጠናዎችን እንዲሁም የመረጃ ልውውጦች እንደሚኖሩም ተገልጿል። የሶማሊያው ፕሬዝዳንት ከግብፅ አቻቸው ጋር ግንባታው ሊጠናቀቅ በተቃረበው የታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ለዓመታት በዘላቂ ውዝግብ ውስጥ የሚገኙት የግብፁ ፕሬዝዳንት ከሶማሊያው ጋር የተፈረመው ወታደራዊ ስምምነት ግብፅ በኢትዮጵያ ላይ ጫና ለመፍጠር የምትሞክረው እንደሆነም የታመነበት ሲሆን፣ ይህ የሶማሊያና የግብፅ ወታደራዊ ስምምነት ተግባራዊ እንዲሆን የሶማሊያው ካቢኔ ማሳለፉ ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ወደ ተግባር ለመለወጥ ገፊ ምክንያት ሊሆን ይችላል እየተባለም ይገኛል።
አወዛጋቢውን የኢትዮጵያና ሶማሌላንድ የባህር በር ስምምነት ተከትሎ ሶማሊያ ከቱርክ ጋር እንዲሁ ወታደራዊ ስምምነት መፈረሟ የሚታወስ ሲሆን፣ ሁለቱ ሀገራት ባሳለፍነው የካቲት 1 2016 ዓ.ም በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት መፈረማቸውንም ነው የተገለጸው። የዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ የሶማሊያ ባህር ኃይልን ለማሰልጠንና ለማስታጠቅ እንዲሁም በአካባቢው ያለውን የባህር ኃይል ደህንነት ለማስጠበቅ ተስማምታለች የተባለ ሲሆን፣ በአንጻሩ ቱርክ ከሶማሊያ የባህር በር የተፈጥሮ ሀብት ተጠቃሚ እንደምትሆን ሪፖርቶች ሲጠቁሙ፣ የአንካራና ሞቃዲሾ ስምምነትን ተከትሎ ሚያዝያ 15 2016 ዓ.ም አይነቷ ያልተገለጸች ግዙፍ የቱርክ ጦር መርከብ ወደ ሞቃዲሾም ደርሳለችም ተብሏል። የዲሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜኔንዴዝ በታላቁ ህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ ተቀብለዋል። በአሜሪካ ሴኔት ውስጥም የግብፅ አጀንዳ በማራመድና በሌሎች ክሶች በሐምሌ ወር ጥፋተኛ ተብለዋልም ሲል የአሜሪካ ከፍተኛ ፍርድ ቤት አስታወቀም። በሴናተሩ ላይ የቀረቡትን ክሶች የተመለከተው የኒውዮርክ ፍርድ ቤት በመጪው ጥቅምት ወር የቅጣት ውሳኔ ለማሳለፍ ቀጠሮ መያዙን የታወቀ ሲሆን፣ ሴናተር ቦብ ሜኔንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት የግብፅን አጀንዳ በሴኔቱ ውስጥ ሲያራምዱ እንደነበር፣ ለዚህም ከግብፅ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃን የሰው ምስክሮችን በማቅረብ ያረጋገጠ ሲሆን፣ የሴናተር ሜንዴኔዝ ባለቤት የሆነችው ናዲዬ ሜንዴኔዝ እንደ ኢሮፓውያን አቆጣጠር በ March 2020 ባለቤቷ ሴናተር ሜንዴኔዝ ከአንድ የግብፅ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይም ሴናተሩ ከግብፅ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብፅ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ ምዝገባው ያካተተ ሲሆን፣ በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብፅ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበር የምርመራ ሰነዱም አትቷል። ሴናተሩ ከግብፁ ጀነራል ጋር በተገናኙበት በቀጣዩ ወር በኤፕሪል 2020 ወር ገደማ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉት ለወቅቱ የአሜሪካ ግምጃ ቤት ጸሐፊና የአሜሪካ የውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውን ያተተ ሲሆን፣ በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብፅ፣ ኢትዮጵያና ሱዳን በግድቡ ዙሪያ ያደርጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ሲሉም አስረድተዋል። በማከልም የአሜሪካው የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ ስለሚያሳድግ እጠይቃለሁ ማለታቸውን ምርመራ መዝገቡ ያካተተ ሲሆን፣ እንደ ኢሮፓውያን አቆጣጠር በ2021 መገባደጃ ላይ የሴናተሩ ሜንዴኔዝ ባለቤት የሆነችው ናዲዬ ሜንዴኔዝ አዘውትራ ከምትገናኘው የግብፅ ጀነራል ጋር በመነጋገር እሷና ባለቤቷ ሜንዴኔዝ ወደ ግብፅ እንዲጓዙ ፕሮግራም ማመቻቸቷንና ጉዞውም በጥቅምት 2021 መደረጉም ነው የተነገረው። በመጀመሪያ ጉዞው መደበኛ ያልሆነ ወይንም ከአሜሪካ የውጭ ጉዳይ መስሪያ ቤት ቁጥጥር ውጭ እንዲካሄድ የታቀደ መሆኑን የሚያመለክተው የምርመራ መዝገቡ፣ በኋላ ላይም አንድ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ባልደረባ በካይሮ የሚገኘውን የአሜሪካ ኤምባሲ በማነጋገር ጉዞው በአሜሪካ የውጭ ጉዳይ መስሪያ ቤት እውቅናና ቁጥጥር የሚደረግበት መደበኛ የኮንግረስ ልዑክ የሥራ ጉብኝት እንዲሆን መነጋገሩን ጠቅሷል። የቅጣት ውሳኔውን ለማስተላለፍ ለመጪው ጥቅምት ወር 2017 ዓ.ም ቀጠሮ የተያዘ ሲሆን፣ ሴናተሩ በትንሹ ከ20 ዓመት በላይ እስር ሊፈረድባቸው እንደሚችል ሲኤንኤን ጨምሮ የተለያዩ የአሜሪካ ሚዲያዎች ዘግበዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።
ይህ የካልዕ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።